ጤና ይስጥልን የአርትስ ኦንላይን ተመልካቾች፣ ኦንላይን ዜናችን ተጀምሯል። የብልጽግና ፓርቲ ራሱን ፈትሾ የሀገሪቱን አንገብጋቢ ችግር መፍታት የሚያስችል አቅጣጫ ማስቀመጥ አለበት ተባለ። አሁን ላይ ሀገሪቱ ከተጋረጡባት ተግዳሮቶች አንጻር ፓርቲው በቀጣይ ብዙ የቤት ስራ እንደሚጠብቀው የሐዋሳ ዩኒቨርሲቲ ምሁራን አብራርተዋል። የሕዝብ ይሁንታን አግኝቶ ለስልጣን የበቃው ብልጽግና የሕግ የበላይነትን ለማረጋገጥ፣ ሰላምን ለማስፈን፣ የዜጎችን መብት ለማስከበርና የዜጎችን ኑሮ ለማሻሻል ቃል መግባቱን ምሁራኑ አስታውሰዋል። በጣም በተንሰራፋው የዘረኝነት አባዜ ሰዎች በማንነታቸው እየተሰደዱና እየተገደሉ ነው ያሉት ምሁራኑ ችግሩ መልክ እንዲይዝ ጉባኤው አቅጣጫ ያስቀምጣል የሚል እምነት እንዳላቸው ገልጸዋል። እነዚህ የቤት ስራዎችን ለመፍታትና ራሱን ለመፈተሽ ብልጽግና አሁን የሚያካሂደው ጉባኤ መልካም አጋጣሚ እንደሚፈጥርለት ገልጸው በተለይ አሁን ለተንሰራፋው የኑሮ ውድነት እልባት በማበጀት ሌሎች ችግሮችም መፍትሄ ያሻቸዋል ብለዋል። በዘመናዊ ኢህአዴግ የተለመዱ አካሄዶች አሁን መቆም አለባቸው። በዚህ ጉባኤ ፓርቲው የሚፈጽማቸውን ውጥኖች ነቅሶ አንድ በአንድ በማስቀመጥ ማሳየት መቻል እንዳለበት ነው የተናገሩት። በመንግስት ላይ አመኔታ እንዳይኖር በትክክል የማይሰሩ በጎሰኝነትና በብሔር የተተበተቡ አመራሮችን በግምገማ በማጥራት ፓርቲው በቃ ሊላቸው እንደሚገባም ጠቁመዋል። የብልጽግና ፓርቲ አንደኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ ከነገ ጀምሮ ለ3 ቀናት ይካሄዳል። ኢትዮጵያ ከምንጊዜውም በላይ የወገኖቿን ድጋፍና እርዳታ የሚያስፈልጋት መሆኑን የኢትዮ እስራኤል ፓርላማ ወዳጅነት ህብረት ሊቀመንበር አቶ ጋዲ ባርከን ገለጹ። የኢትዮጵያ እስራኤል ፓርላማ ወዳጅነት ህብረት ከኢትዮጵያ ኤምባሲ ጋር በሀገራችን የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች የሚውል ድጋፍ ለማሰባሰብ የሚያስችል የክብ ጠረጴዛ ምክክር አድርጓል። በእስራኤል ፓርላማ አዳራሽ በተካሄደው በዚህ መድረክ 11 የእስራኤል የፓርላማ አባላት፣ የእስራኤል የመንግስት ተወካዮች፣ ባለሀብቶች፣ ታዋቂ ግለሰቦችና የበጎ አድራጎት ተቋማት ተወካዮች ተሳትፈዋል። አቶ ጋዲ በዚህ ወቅት እስራኤል እንደ ወዳጅ ሀገር ማድረግ የምትችለውን ድጋፍ ለማሰባሰብ ይህ መድረክ እንደተዘጋጀ በመግለጽ ይህንን ዓላማ ለማሳካት የሁሉም ርብርብ እንደሚያስፈልግ አስገንዝበዋል። በስብሰባው የተገኙት አምባሳደር ረታ አለሙ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር ባደረጉት ንግግር ይህንን መድረክ ላዘጋጁት የእስራኤል ፓርላማና በዚህ መድረክ ለተሳተፉ ሁሉ ከፍ ያለ ምስጋና አቅርበዋል። በሀገራችን የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖቻችን እርዳታ ለማሰባሰብ የሚደረገው ጥረት በሁለቱ ሀገሮች መካከል ያለውን ወዳጅነት የበለጠ የሚያጠናክር መሆኑን አስታውቀዋል። በማያያዝም በአሸባሪ ቡድኖች ጥቃት የተፈጸመውን ግፍና በደል፣ በንጹሐን ላይ የደረሰውን ሞት፣ አካላዊና ስነ ልቦናዊ ጉዳት፣ የመሰረተ ልማት አውታሮችን ውድመት እንዲሁም በድርቅ ምክንያት ለተከሰተው ችግር የሚያስፈልግ ሰብአዊና ቁሳዊ ድጋፎችን በሚመለከት ገለጻ አቅርበዋል። በእስራኤል የሚገኙ የሕክምና ተቋማት፣ የመንግስታዊ ድርጅት ተቋማት፣ የግብረሰናይ ድርጅቶችን በማስተባበር ለሀገራችን የሕክምና፣ የትምህርት መገልገያዎች እንዲሁም የምግብ እርዳታ ለመላክ ዝግጁ መሆናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ከ3 ሚሊዮን ብር በላይ በቢሮ አስቀምጦ የተገኘው ተከሳሽ በ13 ዓመት ጽኑ እስራትና በ75 ሺ ብር የገንዘብ ቅጣት እንዲቀጣ ተወሰነበት። ፈድሉ ነጋሽ መሐመድ የተባለው ተከሳሽ በወንጀል ድርጊት የተገኘ ገንዘብ ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣውን አዋጅ ድንጋጌ ተላልፏል በሚል ነበር ክስ የተመሰረተበት። ተከሳሹ ንብረቱን የወንጀል ፍሬ መሆኑን እያወቀ የብሔራዊ ባንክ ፍቃድ ሳይኖረው በባንክ ስራ መስራት ወንጀል ያገኘውን 3,266,300 ብር በቢሮ ውስጥ አስቀምጦ መገኘቱን የአቃቤ ሕግ የክስ መዝገብ ያስረዳል። ተከሳሹ ችሎት ፊት ቀርቦ ስለ ድርጊቱ ሲጠየቅ ክዶ የተከራከረ ሲሆን ወንጀሉን መፈጸሙ በአቃቤ ሕግ የሰውና የሰነድ ማስረጃዎች ተረጋግጦበታል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበለትን ማስረጃዎች ከመረመረ በኋላ ጥፋተኛ ነህ ሲል እንደወሰነበት ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። በዚህ መሰረት ፍርድ ቤቱ የካቲት 30 ቀን 2014 ዓ.ም በዋለው ችሎት ተከሳሽ በ13 ዓመት ጽኑ እስራትና በ75 ሺ ብር የገንዘብ ቅጣት እንዲቀጣ ሲወስን በኤግዚቢትነት የተያዘውን ገንዘብ ደግሞ በአዋጁ አንቀጽ 35 መሰረት ለመንግስት ገቢ እንዲሆን ትዕዛዝ ሰጥቷል። ከውጪ የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች ለሰላም ድርድር ቱርክ መግባታቸው ተሰማ። ይህም ጦርነቱ ከተጀመረ ወዲህ የሁለቱ ሀገራት ከፍተኛ ባለስልጣናት በአካል ተገናኝተው በሰላም ዙሪያ የሚያደርጉት የመጀመሪያው ድርድር ነው ተብሏል። ኪየቭና ሞስኮ እስካሁን ባደረጓቸው ድርድሮች የሰብአዊ ድጋፍና የዜጎች መተላለፊያ መስመሮችን ከውጊያ ነጻ ቀጠና የማድረግ ስምምነቶች ቢደረጉም ሩሲያ ስምምነቱን አላከበረችም የሚል ቅሬታ ይቀርብባታል። የዩክሬን የውጭ ጉዳይ ሚኒስትር ዲሜትሮ ኩሊባ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ከእኛ እንዳይቀር ብለን ነው እንጂ ከሞስኮ ሰዎች ብዙም አንጠብቅም ብለዋል። ኩሊባ አክለውም እኔ የምፈልገው ሀገሬ ከሩሲያ ወረራ ነጻ እንድትወጣ ሙሉ ተኩስ አቁም እንዲደረግና ከዚያ በኋላ በተፈጠረው ቀውስ ዙሪያ ውይይት እንዲደረግ ነው ሲሉ ገልጸዋል። ሞስኮ በበኩሏ ከዩክሬን ጋር የልብ መግባባት ላይ የምንደርሰው የኔቶ አባልነት ጥያቄዋን ውድቅ ስለማድረጓ ማረጋገጫ ከሰጠች ብቻ ነው የሚል ጠንካራ አቋም እንደያዘች ናት። በመሆኑም ድርድሩ የይስሙላ ካልሆነ በስተቀር እውነተኛ ውጤት ይገኝበታል ተብሎ እንደማይጠበቅ ነው የሚነገረው። የቱርኩ ፕሬዚዳንት ረሲፕ ጠይብ ኤርዶጋን ግን የሽምግልናውን ሚና እወጣለሁ ብለው ነው ለሁለቱ ሀገራት ባለስልጣናት ጥሪውን ያቀረቡላቸው። የሁለቱ ሚኒስትሮች ተገናኝተው መወያየት ዘላቂ የተኩስ አቁም ስምምነት እንዲደረግ መንገድ እንደሚከፍት ትልቅ ተስፋ አለኝ ማለታቸውን አልጀዚራ በዘገባው አስነብቧል። ኦንላይን ዜናችን አብቅቷል። መልካም ጊዜ።